መዝሙር 79 ላይ ነን ዛሬ። የአሳፍ መዝሙር። አምላክ ሆይ፣ ሕዝቦች ርስትህን ወረሩ፣ የተቀደሰውን ቤተ መቅደስህን አረከሱ፣ ኢየሩሳሌምንም አፈራርሰው ጣሏት። የባሪያዎችህን ሬሳ ለሰማይ ወፎች፣ የቅዱሳንህንም ሥጋ ለምድር አራዊት ምግብ አድርገው ሰጡ። ደማቸውንም በኢየሩሳሌም ዙሪያ እንደ ውሃ አፈሰሱ፣ የሚቀብራቸውም አልተገኘም። እኛም ለጎረቤቶቻችን መዘባበቻ፣ በዙሪያችንም ላሉት መሳቂያ መሳለቂያ ሆንን። እግዚአብሔር ሆይ፣ ይህ እስከ መቼ ነው? የምትቆጣውስ ለዘላለም ነውን? ቅናትህስ እንደ እሳት ሲነድ ይኖራልን? በማያውቁ ሕዝቦች ላይ፣ ስምህን በማይጠሩ መንግስታት ላይ መዓትህን አፍስስ። ያዕቆብን በልተውታልና መኖሪያ ቦታውንም ባድማ አድርገዋል። የአባቶቻችንን ኃጢአት በእኛ ላይ አትቁጠርብን። ምሕረትህ ፈጥና ወደ እኛ ትምጣ፣ በጭንቅ ላይ እንገኛለንና። አዳኛችን የሆንህ አምላክ ሆይ፣ ስለ ስምህ ክብር ብለህ እርዳን። ስለ ስምህ ስትል ታደገን፣ ኃጢአታችንንም ይቅር በል። ሕዝቦች አምላካቸው የት አለ ለምን ይበሉ? የፈሰሰውን የአገልጋዮችን ደም በቀል ዓይናችን እያየ ሕዝቦች ይወቁት። የእስረኞች ሰቆቃ በፊትህ ይድረስ፣ በክንድህም ብርታት ሞት የተፈረደባቸውን አድን። ጌታ ሆይ፣ ጎረቤቶቻችን በአንተ ላይ የተዘባበቱትን መዘባበት ሰባት እጥፍ አድርገህ አስታቅፋቸው። እኛ ሕዝብ የማሰማሪያ በጎች ለዘላለም ምስጋና እናቀርብልሃለን፣ ከትውልድ እስከ ትውልድም ውለታን እንናገራለን። ያው ታሪካዊውን አውድ እስከ ዛሬ ድረስ አይተናል። ወደ ግዞት ምድር እስራኤል የተወሰደችበትን ሁኔታ ነው የሚያሳየን። እስካሁን ድረስ የአሳፍን ዝማሬዎች ማየት የጀመርናቸው በሙሉ በግዞት ምድር ያለውን ሕይወትን መቅመስ ከጀመሩ በኋላ ያለው ጸሎትና ለቅሶ ነው የምናየው። ስለዚህ ዛሬ ልክ እንደ ጸለይ ነው፣ በዝማሬ እንደ ጸለይ ነው፣ ያየናል ወይ ብለው እየጠየቁ ያለበት ወቅት ነው። እግዚአብሔር ያየናል ወይ? በቃ እንደው በጣም ከማጥፋታችን የተነሳ ጌታ በፈተናችን ውስጥ ጥሎን ይሆን እያሉ የሚጠይቁበት ወቅት ላይ ናቸው ያሉት። ግን በመዝሙራት ውስጥ እንደምናየው፣ መዝሙረ አሳፍን እንደምናየው ምንድን ነው የሚላቸው? አዎ፣ በባቢሎን ወንዝ ማዶን ብትሆኑ የእግዚአብሔር ምሕረት እናንተን ከማዳን አትዘገይም፣ የእግዚአብሔር ምሕረት ዛሬም ትበዛላችኋለች እያለ ተስፋ የተሞላበትን መዝሙር ሲጽፍ እናየዋለን። ስለዚህ ጥያቄያቸው ያየናል ወይ ነው። አሳፍ ደግሞ እግዚአብሔራዊ ምላሽ ሲሰጣቸው ምን ይላቸው? አዎ፣ ጌታ ያያል፣ ያላችሁበትን ሁኔታ ያያል። ከኢየሩሳሌም ምንም ብትርቁ፣ ከሀልዎቱ ምንም ብትርቁ፣ ሀልዎቱ ተከትሏችሁ ባቢሎን ወንዝ ማዶ አለ፣ በግዞት ምድር አለ። እግዚአብሔር አብሯችሁ አለ፣ አብሯችሁ ተሰዷል። ህዝቡን አይጥልም እግዚአብሔር። በስደታችሁ አብሮ ከነ ስደታችሁ መጥቷል። ሀልዎቱ አለ በመካከላችሁ እያለ ይጸልያል። ዛሬም ሰቆቃ ሲያሰማ እናያለን። የአሳፍ መዝሙር ነው። በርዕሱ ላይ እንደምናየው እንደ ሀገር እንጸልይ ብሎ ህዝቡን ይሰበስባል። እንደ ሀገር 79 እና 80 እንደ ሀገር እንጸልይ፣ እንደ ህዝብ እንጸልይ ይላቸዋል። ኑ ባቢሎን ብንሆንም ኑ እንጸልይ፣ ወደ ጌታ እንጩህ ብሎ ይጠራቸዋል። እንጩህ ይላቸዋል። በሁለት አይነት መስመር ወደ ግዞት ሲሄዱ እናያለን። 79 የይሁዳን ግዞት ነው የሚናገረው። 80 ደግሞ፣ ምዕራፍ 80 ላይ ደግሞ የእስራኤልን ግዞት ነው የሚናገረው። እስራኤል ማለትም የሰሜኑ መንግስት። እስራኤል ለሁለት ተከፍላ ነበር። የሰሜኑ መንግስት እስራኤል ይባላል፣ የደቡብ መንግስት ደግሞ ይሁዳ ይባላል። ስለዚህ የሰሜኑ መንግስት በ722 ለአሶር ይወድቃል። አሶራውያን መጥተው 722 ዓመት ቅድመ ክርስቶስ ላይ ወደ ግዞት ምድር ይወስዷቸዋል። ከ200 ዓመት በኋላ ገደማ ደግሞ 586 ላይ ይሁዳን ደግሞ ባቢሎን ትወስዳቸዋለች ማለት ነው። ስለዚህ አሶርና ባቢሎን የእስራኤል ጽንፈኛ ጠላቶች ናቸው። በጣም ለእስራኤል የማይበጁ አህዛብ መንግስታት የሚባሉ ናቸው። አሶርና ባቢሎን ብዙ ጊዜ አንድ ላይ ነው የሚቀመጡት። በቃ ልክ ግብጽ የሆነችባቸውን ጠላትነት አሶርና ባቢሎን በእስራኤል ላይ አሁን ደግሞ ሲሆኑ እናያለን ማለት ነው። ስለዚህ ባቢሎን ልክ ከግብጽ ጋር ስትወዳደር፣ ስትነጻጸር መጽሐፍ ቅዱስ ውስጥ ትገኛለች። በተለይ ነቢያቱ ባቢሎንን በዛ ልክ አዲሱን ግብጽ አድርገው ነው የሚያስቀምጡት። አዲሱን ግብጽ ማለትም ግብጽ የእግዚአብሔርን ሕዝብ ያሰቃየች፣ ባሪያ ማድረግ የምትወድ መንግስት ነች። ባቢሎንም አሁን ያንን role ትጫወታለች ማለት ነው። የእግዚአብሔርን ሕዝብ ባሪያ ማድረግ የምትፈልግ፣ ለእሷ እንዲገዙ ለእሷ እንዲያገለግሉ የምታደርግ መንግስት ነች። በዛ አውድ ውስጥ ነው እነዚህ መዝሙሮች የተጻፉት። አሳፍ ይሄንን ዝማሬ በሕዝቡ ፊት ሲዘምረው እናያለን። ምናልባትም ይሄኛው አሳፍ በዳዊት ዘመን ካለው አሳፍ ለየት ያለ አሳፍ ነው። እስከ ዛሬ ያየናቸው ምዕራፎች ምናልባት በዳዊት ዘመን ያለው አሳፍ በትንቢት መንፈስ ተነድቶ የጻፈው ይሆን? ምክንያቱም ቃል በቃል ቤተ መቅደሱ ሲፈርስ ያለውን፣ ኢየሩሳሌም ስትጋይ ያለውን ነገር ሁሉ ሲያስረዳ እናየዋለን። ግን እዚህኛው ላይ ይሄኛው አሳፍ በአይኑ ያየ አሳፍ ይመስላል። ማለትም ሌዋዊ ሆኖ ከአሳፍ ቤት ሆኖ የአሳፍ የልጅ ልጅም ሊሆን ይችላል። ስለዚህ ልክ ኢየሩሳሌም ለባቢሎን ስትወድቅ ያለውን ነገር ሁሉ በአይኑ የመሰከረ አሳፍ ይመስላል። ለዛም አሳፍ ቢልም ምናልባት ከአሳፍ ቤተሰብ ስለሆነ ነው አሳፍ ያለው ብለው የሚናገሩ ምሁራኖች አሉ። ለእኛ ብዙ ለውጥ የለውም። ግን ይሄኛው አሳፍ የመሰከረውን ነገር በሕዝቡ ፊት ሲናገር እናየዋለን። በሕዝቡ ፊት ጸሎትም ሲያቀርብ እናያለን። ስለዚህ ቁጥር 1 ላይ ምን ይላል? አምላክ ሆይ ይላል፣ ሕዝቦች ርስትህን ወረሩ፣ የተቀደሰውን ቤተ መቅደስን አረከሱ፣ ኢየሩሳሌምን አፈራርሰው ጣሏት። የኢየሩሳሌምን መፍረስ፣ የቤተ መቅደሱን መርከስ የሚናገር፣ ይሄ ሕዝብ እኮ ያንተ ርስት ነው። ያንተ ርስት እንዴት ተደፈረ? እንዴት እንደዚህ ሊወረር ቻለ? ስምህ የተጠራበት ሕዝብ አይደለም ወይ? ስምህ የተጠራበት ከተማ አይደለም ወይ? ስምህ የተጠራበት ቤተ መቅደስ አይደለም ወይ? እያለ ጸሎት ያቀርባል መግቢያው ላይ። ኢየሩሳሌምን የሚያረክሱ ናቸው የገቡባት። ቤተ መቅደሱ እኮ አይደለም አህዛብ ሊገቡባት፣ ቅዱስ የተባለው ካህን ራሱ ራሱን አጥርቶ ነጽቶ ንስሐ ገብቶ ነው የሚገባባት ይቺ መቅደስ። ግን አሁን ይህ ቤተ መቅደስ የእግዚአብሔር ሕልውና ስለሌለበት አሁን ለእንግዳ ሕዝብ ተዳረገ። ከዚህ ቀደምም እንዳየነው ለእንግዳ ሕዝብ የተዳረገው፣ ለእንግዳ ኃይል የተዳረገው እንግዳ የሆነን አምላክ ስላስተናገደ ነው አይደለም። የመጨረሻዎቹን ነገስታቶች፣ የእስራኤል ነገስታቶች እጅግ ርኩስ ነገርን ይለማመዱ እንደነበር ሁለተኛ ነገስት ይነግረናል። ከሰለሞን በኋላ የመጡት በሙሉ ከእግዚአብሔር ሀሳብ፣ ከእግዚአብሔር ልብ ፈቃድ ህዝቡን የሚያወጡ ነገስታቶች ነበሩ። ስለዚህ ከተማይቷን አስደፍረዋል፣ የእግዚአብሔርን ቤት አስደፍረዋል። የመጨረሻ የእግዚአብሔርን ቤት ያስደፈሩት ብዙ ጊዜ ተናግረነዋል። እረኛ ነኝ የሚል የባቢሎን ህዝብ የሚያመልከውን ጣዖት አስተናግደው አስገብተው እንዳመለኩት ይነግረናል። ሕዝቅኤልም ይህንን አይቷል ብለናል። ስለዚህ ሕዝቅኤል እግዚአብሔር ምን ብሎ ይነግረዋል? የመጨረሻ ልቤን የሰበሩበትን ጉዳይ ላሳይ ሲለው ሕዝቅኤልን ጌታ ሲያሳየው እረኛ ነኝ የሚል አምላክ አስገብተዋል ቤተ መቅደስ ውስጥ። ከማን አጠገብ? ከእግዚአብሔር ቃል ኪዳን ታቦት አጠገብ፣ የእግዚአብሔር ሀልዎት ከተቀመጠበት ታቦት አጠገብ ይህንን ጣዖት አስገብተዋል። ስለዚህ ይሄ ጣዖት እየተመለከ እንዴት የኔ ክብር አንድ ላይ ሊኖር ይችላል ከዚህ እርኩስ ነገር ጋር ብሎ እግዚአብሔር ክብሩን ሲያነሳ ለሕዝቅኤል ያሳየዋል። ከቤተ መቅደስ ውስጥ የእግዚአብሔር ክብር ብድግ ይላል። ስለዚህ የእግዚአብሔር ክብር ብድግ ብሎ ወደ ምስራቅ ሲሄድ ሕዝቅኤል ያያል። ሕዝቅኤል ወደ ምስራቅ ሲሄድ ያየው ወደ ባቢሎን ከህዝቡ ጋር ሲሰደድ፣ እግዚአብሔር ተሰዶ ከቤቱ ሲወጣ፣ እግዚአብሔር ከተሰደደማ ልጆቹም ይሰደዳሉ ማለት ነው። ልጆቹም ለእንግዳ አሳልፈው አስረክበው ሰጥተውታል ቤቱን ማለት ነው። ስለዚህ አሁን ቤቱ ለማን ይዳረጋል? ለእንግዳ መንግስት ይዳረጋል። የጋበዙት አምላክ አሁን ሰራዊቱን አስከትሎ ይመጣላቸዋል ማለት ነው። አሁን ሊበዘብዝ ይችላል ማለት ነው። ክብሩን፣ የእግዚአብሔርን ክብር ስላሳደዱት አሁን የሌላ አምላክ ኃይል ይመጣባቸዋል ማለት ነው። ለዛ ያ ነው የተከተላቸው። እንግዳ የሆነ ህዝብ የጌታን ርስት ወሰደ። እንግዳ የሆነ ኃይል የእግዚአብሔርን ልጆች ተቆጣጠራቸው። የሚያመልኩት ራሱ ባሪያ ያደረጋቸው ማለት ነው። ቁጥር 2፣ የባሪያዎችን ሬሳ ለሰማይ ወፎች የቅዱሳንንም ስጋ ለምድር አራዊት ምግብ አድርገው ሰጡ። ጌታን ሲያገለግሉ የነበሩ ሰዎች እንዴት እንደሞቱ ይናገራል። የጌታ ናቸው የተባሉ ካህናት እንዴት ለምድር አራዊት እንደተዳረጉ፣ እንዴት ለዱር አራዊት ምግብ ሆነው እንደተሰጡ ይናገራል። እና ነቢያቶቻቸው ነግረዋቸዋል። ይሄ ሰራዊት ሲመጣባቸው፣ አሶርም ባቢሎንም ስትመጣባቸው፣ ሲሶ በሰይፍ እንደሚሞት፣ ሲሶ በእሳት እንደሚሞት፣ ሲሶ ደግሞ እንደሚጋዝ፣ ለግዞት እንደሚዳረግ ነግረዋቸዋል። እሱን ነው የሚያስረዳ ያለው አሳፍም። ደማቸውንም በኢየሩሳሌም ዙሪያ እንደ ውሃ አፈሰሱ፣ የሚቀብራቸውም አልተገኘም ይላል። ከብዛታቸው የተነሳ ማለት ነው። ከሟቾቹ ብዛት የተነሳ የሚቀብራቸው አጡ። ደማቸው ደግሞ ልክ እንደ ውሃ ሲፈስ ይታያል ይላል። እና ትዝ ይላችኋል ሰቆቃወ ኤርምያስም ይህንን ክስተት ሲመለከት ራሔል መጽናናት አቃታት ይላል። ራሔል ማለት የእስራኤል እናት ነች አይደለም? እናቶች መጽናናት አቃታቸው፣ ልጆቻቸው በገፍ ሲታረዱ እያዩ፣ ልጆቻቸው በቃ እስራኤልን ደግፈን እንወጣለን ሲሉ እዛው ሲታረዱ፣ እዛው ደማቸው ሲፈስ እያዩ መጽናናት ሲያቅታቸው እናቶቻቸው ኤርሚያስ ይመዘግብልናል ይህንን ክስተት። ቁጥር 4፣ እኛም ለጎረቤቶቻችን መዘባበቻ በዙሪያችንም ላሉት መሳቂያ መሳለቂያ ሆንን ይላል። አያችሁ፣ የጎረቤት አምላክን ከማምለካቸው የተነሳ አሁን ጎረቤቶቻቸው መጥተው የእናንተ አምላክ ሊያድናችሁ አልቻለም ብለው ይዘባበቱባቸው ጀመረ። ስለዚህ ይሄኛው በተለይ በብሉይ ኪዳን ጊዜ በእስራኤል ላይ የሚነሳ ጦርነት አካላዊ ጦርነት ብቻ አይደለም። ከዘጸአት ጀምሮ መጽሐፍ ቅዱሳችን የሚነግረን እሱ ነው። ይሄ አካላዊ ጦርነት፣ ይሄ ግብ ግብ ምድራዊ ነገስታት የሚያደርጉት ግብ ግብ አይደለም። ከምድራዊ ነገስታት በስተጀርባ ያለ አምላክ አለ። ስለዚህ ከእስራኤል መንግስት ጀርባ አምላክ አለ። የእስራኤል አምላክ አለ። ርስቴ ናት የሚል፣ የኔ ናት የሚል አምላክ አለ። ከነዛም እንግዶች መንግስታት ጀርባ አምላክ አለ። የሚያመልኩት አምላክ አለ፣ የኔ ናቸው የሚል። ስለዚህ ለነዚህ ህዝቦች ይሄኛው አምላክ ይዋጋል፣ ለነዚህም ህዝብ ይሄኛው አምላክ ይዋጋል። ብዙ ጊዜ እነዚህ አማልክት ነገስታትን ይወክላሉ አይደለ? በነገስታት ነው የሚወከሉት። እነርሱን ወክለው በህዝቡ ፊት እንዲቆም የሚያደርጉት ግለሰብ አለ። በእስራኤል case ዳዊት ነበር። ዳዊት አሁን ከስዕሉ ውጪ ነው፣ ሞቷል። ከዳዊት በኋላ ሰለሞን ነበር። ሰለሞንም ለትንሽ ጊዜ አገልግሏል በዚህ መልክ። አሁን ያሉት ነገስታት እግዚአብሔር የሚወክሉ አይደሉም። በፍጹም የሚወክሉ አይደሉም። ሌላን አምላክ ይወክላሉ፣ እግዚአብሔርን ግን አይወክሉም። አሁን መሳለቂያ መዘበቻ የሆኑት ለምንድን ነው? የእኛ አምላክ ከእናንተ አምላክ ይበልጣል የሚል መልእክት አለው ማለት ነው። የባቢሎን አምላክ ከእስራኤል አምላክ ይበልጣል። የአሦር አምላክ ከእስራኤል አምላክ ይበልጣል። ከዛ ይሄን መሳለቂያ ስትሰማ ጌታ ሆይ ዝም ትላለህ እያለው ነው አሳፍ። እንዴት ዝም ትላለህ? በአንተ ላይ የተነሱ መንግስታት፣ አህዛብ መንግስታት በአንተ ቤት ላይ፣ በአንተ ከተማ ላይ፣ በአንተ ህዝብ ላይ፣ በአንተ ስም ላይ ሲሳለቅ እንዴት ዝም ትላለህ? እስከ መቼስ ነው ዝም የምትለው? ቁጥር 5፣ እግዚአብሔር ሆይ እስከ መቼ ነው ይህ የሚሆነው? የምትቆጣብንስ፣ እኛን የምትቆጣውስ ለዘላለም ነው? ለዘላለም ትቆጣ ይሆን? ቅናትስ እንደ እሳት ሲነድ ይኖራልን? ቅናቱ፣ የእግዚአብሔር ቅናት፣ ቁጣው፣ የእግዚአብሔር ቁጣ ብዙ ጊዜ በእሳት ይመሰላል። እሳት ከዘነበ ብዙ ጊዜ የእግዚአብሔር ፍርድ አለ ማለት ነው። በዚያ ስፍራ ላይ ግብፅ ላይ እሳት ዘንቧል። ብዙ ኢ እግዚአብሔራዊ የሆኑ መንግስታት ላይ እሳት ሲዘንብ በነቢያት መጽሐፍ ላይ እናያለን። እስራኤል ላይ ደግሞ አሁን ለመጨረሻ እሳት ሲነድ እናያለን። እስራኤል ተፈርዶባታል። እሳት፣ ይሄ እሳት ለዘላለም እንደው እንዳቃጠለ እንኖር ይሆን? ሲኦል ውስጥ ገብተን በቃ እንዲህ ልንቀር ነው? ያንተ ቁጣ እሳት ውስጥ ሊያኖረን ነው? ለዘላለም ተቆጥተን በቃ ቁጣ ላይበርድ ነው ማለት ነው አለው አሳፍ። ይሄ በጣም ትንቢት የተሞላ ጥያቄ ነው የሚጠይቀው። የእግዚአብሔር ቁጣ ጋብ የሚያደርግ ላይኖር ነው ማለት ነው። እንደ ተቆጣ እግዚአብሔር ልንኖር ነው? ቁጣውን እንደው አንዴ አፍስሶ አይጨርስም ይሆን ብሎ አሳፍ እያሰበ ነው ያለው። ስለዚህ ምን አዝሏል በዚህ ጥያቄ ውስጥ? አንድ የጌታን ቁጣ ጋብ የሚያደርግ ነገርማ መምጣት አለበት አይደለ? አንድ የእርሱን እሳት እንደው ገደብ የሚያበጅለት ነገርማ መምጣት አለበት። ያለዛ ህዝቡ ሊያልቅ ነው። ያለዛ የእግዚአብሔር ልጆች በቃ ዘላለም ሊቃጠሉ ነው። ዘላለም ሲኦል ሊሆንባቸው ነው። እንደው አንድ ጋብ የሚያደርግ የለም ይሆን ይላል አሳፍ። ቁጥር 6፣ በማያውቁ ህዝቦች ላይ፣ ስምህን በማይጠሩ መንግስታት ላይ መዓትህን አፍስስ፣ መዓትህን አፍስስ። እንደው ቁጣ ቢፈስ ቢፈስ ያንተን ስም በማያውቁት ላይ ይፍሰስ።
ወይም ደግሞ ስምህን አውቀው ስምህን በላያቸው ባላደረጉ ሰዎች ላይ ይፍሰስ። አይደለ? አሉ እኮ የጌታን ስም የሚያውቁ አሉ በዚህ ዘመን። ግን የጌታን ስም ሳይሆን መጥራት የሚፈልጉት የሌሎች አማልክትን ስም ነው መጥራት የሚፈልጉት። ስለዚህ ምን ይላል አሳፍ? በስምህ ላይ ስለሆነ እየተዘባበቱ ያሉት፣ ስምህ አያድንም እያሉ ስለሆነ ያሉት፣ እነሱ ላይ ቁጣ ይፍሰስ፣ መዓት ይፍሰስ። ፍርድ የሚገባው ለእነሱ ነው። ስምህን ለሚከተሉ ልጆችማ ፍርድ አይገባም። ስምህን አውቀው በስምህ መጠጊያ የፈለጉ ሕዝብ በስምህ ሊድኑ ይገባል። ስምህን ግን አንፈልግም የሚሉ፣ እያወቁ እምቢ የሚሉ፣ ይህን ስም ቀምሰው ይህን ስም አይተው አልከተልም ያሉ እነሱ ፍርድ ይገባቸዋል ይላል አሳፍ። ቁጥር 7፣ ያዕቆብን በልተውታልና መኖሪያ ቦታውንም ባድማ አድርገዋል። ያዕቆብ የሚለውን የእስራኤልን ስያሜ ብዙ ጊዜ በአሳፍ መዝሙራት ውስጥ እናገኘዋለን አይደለም? አሳፍ ያዕቆብ የሚለውን ስያሜ ይመርጣል እስራኤል ከማለት ይልቅ። ምክንያቱም ያዕቆብ እስራኤል ከመባሉ በፊት አታላይ ነው፣ ደካማ ነው፣ ፈሪ ነው። በዚህ ማንነቱ ነው እስራኤል የሚታወቀው። ይሄ ማንነቱ ነው ያለው። አሁንም በጣም ከመመታታቸው የተነሳ በዚህ ማንነታቸው እየተገለጡ ነው። ደካሞች ናቸው፣ ፈሪዎች ናቸው። በቃ አሁን እንግዳ ምድር ነው ያሉት፣ ተሰደዋል። ልክ አባታቸው ያዕቆብ የሆነው ነገር ሁሉ እየሆኑ አሉ። የጌታ እጅ መጥቶ ስማቸው ከመቀየሩ በፊት ያለው ማንነት ተላብሰዋሉ። ስለዚህ አሳፍ ምን ይላል? እንደዚህ በሉት፣ በቃ ያዕቆብን በሉት። Weak ሆኖ አገኙት፣ ደካማ ሆኖ አገኙት፣ በሉት። አታላይ ሆኖ አገኙት፣ በሉት። በአንተ ላይ ተነስቶ አገኙት፣ በሉት። አንተን አልከተልም ሲል አገኙት፣ በሉት። ከዚያስ ምኑን ወሰዱበት? መኖሪያ ቦታውን ወሰዱበት። እግዚአብሔር የሰጠውን መኖሪያ ቦታ፣ እግዚአብሔር ያዘጋጀለትን መኖሪያ ቦታ፣ ተዘልሎ የሚቀመጥበትን ቦታ ባድማ አደረጉበት ይላል። እግዚአብሔር የሰጠው ቦታ እኮ ኤደን ገነት ነው አይደለ? ኤደን ገነት ከነአን፣ ሁሉ ነገር የተሟላለትን ምድር ሰጥቶት ነበር። እነዚህ ግን እንግዳ መንግስታት ገብተው በዝብዘው ኤደን ገነትን ሲኦል አደረጉበት፣ ባድማ አደረጉበት ይላል። ቁጥር 8፣ የአባቶቻችን ኃጢአት በእኛ ላይ አትቁጠርብን፣ ምሕረት ፈጥና ወደ እኛ ትምጣ፣ በጭንቅ ላይ እንገኛለንና ይላል። አሳፍ ልክ እንደ ዳንኤል ነው። ልክ እንደ ሌሎቹም ነቢያትም ነው። አሳፍ ብሔራዊ ሰቆቃ ሲያቀርብ የራሱን ኃጢአት ብቻ አይደለም የሚናዘዘው፣ እንደ ህዝብ ህዝቡን ይዞ ነው እየተናዘዘ ያለው። ስለዚህ ከዚህ ቀደም የእኛ አባቶች ያደረጉትን ኃጢአት ሁሉ ይቅር በልልን እያለ ይጸልያል። እሱ እንኳን ኃጢአት ባይሰራ ከዚህ ቀደም የተሰራውን ኃጢአት ራሱን አካቶ፣ ምክንያቱም እንደ ህዝብ ስለሆነ ንስሐ የሚገቡት፣ እንደ ህዝብ ንስሐ ሲገባ ከዚህ ቀደምም ያልተናዘዙትን ኃጢአት፣ አባቶቻችን ሰርተውት ያለፉትን ኃጢአት እሱን ሁሉ ጨምረ ይቅር በለው፣ አትቁጠርብን ይላል። አትቁጠርብን፣ እኛ እንዳደረግነው አትቁጠርብን፣ በቃ አትየው፣ ይቅር በለን ይለዋል። ከዚያስ ምህረት ፈጥና ወደኛ ትምጣ ይላል። ምህረት አሁን ፈጥና ካላገኘችን በቃ ከሚጠፉት አንዱ ነን ይላል። ፈጥኖ ምህረት ይታደገን። ያንተ ምህረት ፈጥኖ ካላገኘን የሚያገኘን ሌላ ጥፋት አለ፣ የሚያገኘን ሌላ ሞት አለ ይላል። በጭንቅ ላይ ነን ያለ ነው። በጭንቅ ውስጥ እንገኛለን። ፍርድ መጥቶብናል፣ እሳት ዘንቦብናል፣ ጥፋት መጥቶብናል፣ ሞት መጥቶብናል። ስለዚህ አንተ ቀድመ ጌታ ሆይ ድረስልን ይለዋል። ቁጥር 9፣ አዳኛችን የሆነ አምላክ ሆይ ስለ ስምህ ክብር ብለህ እርዳን፣ ስለ ስምህ ስትል ታደገን፣ ኃጢአታችንንም ይቅር በል ይላል። ይሄ አሁን ሚገርም ነው፣ ሚገርም ነው። ስለ ኃጢአት ይቅር መባል ማውራቱ አሳፍ በዚህ ቦታ ላይ ይገርማል። ምክንያቱም እንዳልነው ምን ብለናል? ቤተ መቅደሱ ፈርሷል። የመንጻት ስርዓት ፈርሷል። የማስተስረይ ስርዓት ፈርሷል። ካህናቱ ብትንትናቸው ወጥቷል፣ የሉ፣ በስደት ምድር ነው ያሉት። ስለዚህ ይሄ አሁን በግ አርዶ ማስተስረይ ወይ ዋኖስ አርዶ ማስተስረይ፣ ኃጢአት ማስተስረይ የሚባለው ስርዓት የለም። በእጃቸው ላይ ይሄ ስርዓት የለም። በቅርብ አይደሉም ያሉት፣ አይደለም ቤተ መቅደስ ኢየሩሳሌም አይደለም ያሉት። ስለዚህ አሳፍ ይህን ሲጠይቅ ምን እያለ ነው? Okay፣ አሁን ቤተ መቅደስ የለም፣ የምናውቀው የማስተስረይ ስርዓት የለም፣ ካህናት የሉም። ግን ይላል፣ ግን አንተ ሌላ መንገድ ማበጀት አለብህ፣ ኃጢአታችን የሚሰረይበት የሆነ ሌላ መንገድ መበጀት አለበት። ባቢሎን ነን ያለ ነው። አሁን ማረድ አንችልም። በደም የሚመጣውን የማስተስረይ ስርዓት ማድረግ አንችልም። ግን ጌታ ሆይ ኃጢአታችንን ይቅር በል፣ አንተ ይቅር በል። አሳፍ ያየው ነገር አለ። ወደፊት ወደፊት ሲመለከት እግዚአብሔር እነዚህ medium ኦች አያስፈልጉትም። እነዚህ ቤተ መቅደስ፣ እንስሳ፣ ደም፣ አካላዊ የሆኑ ስርዓቶች በሙሉ አያስፈልጉትም። እዚህ ባቢሎን እያለን ይቅር ማለት ይችላል እያለ ነው አሳፍ። አሁን ይቅር ማለት ይችላል። ያለ ክህነቱ ስራ አሁን ጌታን ስሙን ብንጠራው ይቅር ማለት ይችላል። ኃጢአታችንን ይቅር ማለት ይችላል። ለዛ ነው ድነቱን ሁልጊዜ ከስሙ ጋር ያገናኙታል አይደለም? መዝሙራት ውስጥ ስናይ ስሙን ተከትሎ የሚመጣ ድነት አለ። ቁጥር 9 እሱን ነው የሚነግረን። አዳኝ ነህ ይለዋል። የእኛ አምላክ ነህ፣ በላያችን ላይ አምላክ አድርገን ሾመንሃል፣ አዳኛችን አድርገን ሾመንሃል። ከዚያስ በስምህ ክብር፣ በስምህ ክብር እርዳን። ስሙ ክብር አለው። ስለ ስሙ ሲል ይታደጋል። ስለ ስሙ ሲል ኃጢአትን ይቅር ይላል ይላል። ዳዊትም ይሄ በርቶለታል። አሁን ደግሞ አሳፍ ሲበራለት እናያለን። ጌታ ስሙ በቂ ነው እያለን ነው። የጌታ ስም ከኃጢአት ለማዳን በቂ ነው። ቤተ መቅደሱ ቢፈርስ፣ ከኢየሩሳሌም ርቀን ብንሆን፣ የእግዚአብሔር ሀልዎት ከተቀመጠበት ከኪዳኑ ታቦት እጅግ ርቀን እንግዳ ምድር ብንሆን፣ እንግዳ አማልክቶች የሚመለኩበት አገር ብንሆን ምን በቂ ነው? የጌታ ስም በቂ ነው። የክብሩ ኃይል፣ የስሙ ክብር ኃይል በቂ ነው ይለናል አሳፍ። በቂ ነው ይቅር ሊለን ይላል። እግዚአብሔር ይመስገን። ህዝቦች ማለትም ጌታን የማያውቁ፣ ጌታን አንከተልም ያሉ ህዝቦች ምን ይላሉ? አምላካቸው ወዴት አለ? የት አለ? ይላሉ ይላል ቁጥር 10። እና ለምን እንደዚህ እንዲሉ ትፈቅድላቸዋለህ? ለምን ይላሉ እንደዚህ ይለዋል። አትፍቀድ፣ አትፍቀድ ይለዋል። የፈሰሰውን የአገልጋዮችን ደም በቀል ዓይናችን እያየ ህዝቦች ይወቁት ይላል። ህዝቦች ይወቁት። የጌታን አገልጋዮች ደም አፍስሰዋል። እነዚህ ኢ እግዚአብሔራዊ የሆነ ስርዓትን መፈጸም የሚፈልጉ ህዝቦች አሉ። ስለዚህ በእግዚአብሔር አገልጋዮች ላይ ተነስተው የእግዚአብሔርን አገልጋዮች አሰቃይተዋል፣ ወደ ስደት መርተዋል፣ ግማሾቹን ገለዋል። እነዚህ ሰዎች ፍርድ ሲመጣ ማየት እፈልጋለሁ፣ ሲፈረድባቸው ማየት እፈልጋለሁ ይላል እና ይወቁት፣ ይህን ትልቅ ስምህን ይወቁት ይላል። ይህንን ጸሎት ኤርሚያስም ጸልየዋል። 39፣ ኤርሚያስ 39 እና ኤርሚያስ 52 ላይ በተለይ ለምርኮ ስትዳረግ ጸልዮታል። ይህን ጸሎት ሰቆቃወ ኤርሚያስ ሙሉ ሙሉ መጽሐፍ በግጥም መልክ የጸለየው ይህንኑ ነው። የእስረኞች ሰቆቃ በፊትህ ይድረስ ይላል። የእስረኞች ሰቆቃ፣ ማን ነው እስረኛ? በዚህ ጊዜ እስራኤል እስረኛ ነች አይደል? የባቢሎን እና የአሶር መንግስት እስረኛ ነች። ስለዚህ ሰቆቃችን በፊትህ ይድረስ ጌታ ሆይ፣ ጸሎታችን በፊትህ ይድረስ። በግዞት ምድር ሆነው ጸሎት አላቆሙ። ጸሎት ቢያቆሙ ችግር ይሆን ነበረ። ስለዚህ አሳፍ በጸሎት ሲመራቸው እስረኞች ሆነን ሰቆቃ እናሰማለን። ይህ የምናሰማው ሰቆቃ ደግሞ በጌታ ፊት እንደሚደርስ እርግጠኛ ነኝ ይላል። ከዚያስ በክንድህም ብርታት ሞት የተፈረደባቸውን አድን ይላል። የጌታን ክንድ ይጠራል አሳፍ። የጌታ ክንድ አሁንም ለማዳን ብርቱ ነው ይላል። ብርቱ ነው። የት ያሉትን ለማዳን፣ ሞት ተፈርዶባቸው በሞት ምድር ያሉትን ለማዳን ብርቱ ነው ይላል። አሁንም እድል አለ እስራኤላውያን ይላቸዋል አሳፍ። አሁንም እድል አለ። እዚህ የሞት ምድር ውስጥ ሆናችሁ ጌታን ከተማጸናችሁት፣ ምሕረቱን ከተማጸናችሁ፣ ስሙን በላያችሁ ላይ ከጠራችሁ ክንዱ እዚህም ከማዳን አያጥርም ይላቸዋል። ከማዳን አይቆጠብም ጌታ። ክንዱ ብርቱ ነው። ክንዱ ኃያል ነው። እጁ አሁንም ልትዘረጋ ትችላለች ይላል። አሁን ተፈርዶብናል፣ እውነት ነው። ሞት የሚገባን ሰዎች ነን፣ እውነት ነው። ግን ምን ጸለይን? ኃጢአታችን ይቅር እንዲለን ጸለይን፣ እንዲምረን ጸለይን። ስለዚህ ጌታ ምን ያደርጋል? ያድናል እያላቸው አለ።
ቁጥር 12፣ ጌታ ሆይ ጎረቤቶቻችን በአንተ ላይ የተዘባበቱትን መዘባበት 7 እጥፍ አድርገ አስታቅፋቸው ይላል። ሲመጣ የእግዚአብሔር ፍርድ ሙሉ ሆኖ ነው የሚመጣው። ለዛ 7 እጥፍ ይላል። 7 የሙላት የሙሉነት ቁጥር ነው አይደለ? Perfect፣ ፍጹም የሆነ ፍርድ፣ ፍጹም የሆነ ፍርድ ይምጣባቸው የተዘባበቱ። ጌታማ ጌታ አይደለም። የእስራኤል አምላክ ወይ እሱ ዙፋኑ ላይ አይደለም። ዙፋኑ ላይ ቢሆን እስራኤል እንደዚህ ትሸነፍ ነበር? ቤተ መቅደሷ ይፈርስ ነበር? ኢየሩሳሌም ትቃጠል ነበር ብለው የቀለዱ አሉ። እነሱ ይፈረድባቸው ይላል። ማጠቃለያው ላይ ቁጥር 13፣ እኛ ሕዝብ የማሰማሪያ በጎች ለዘላለም ምስጋና እናቀርብልሃለን፣ ከትውልድ እስከ ትውልድም ውለታን እንናገራለን ይላል። አሁን መጨረሻ ላይ ምንን ያምናሉ? አንድ እረኛ ነው ያለን የሚለውን ያምናሉ። የጎረቤት ሀገር እረኛ አላዋጣንም፣ እረኛ ነው ብለን የሾምነው ባሪያ ያደረገን፣ ጌታ አድርገን የሾምነው ለግዞት ዳረገን። ስለዚህ አሁን ምን እናምናለን? አንድ እረኛ አለን። እኛ የጌታ ሕዝብ ነን። እኛ የእርሱ በጎች ነን፣ የእርሱ የማሰማሪያ በጎች ነን ይላል። እሱ ነው የሚያሰማራን፣ እሱ ነው እረኛችን የሚለውን እናምናለን ይላል። ይህንን አምነን ነው ለጌታ አምልኮ የምናቀርበው። ለአንዱ ለዚህ ለእረኛችን፣ ለአንዱ ጌታችን፣ ለአንዱ አምልኮ ለሚገባው ለእርሱ ምስጋና እናቀርባለን ይላል። ስለዚህ ከጥፋታቸው እየተማሩ ያሉ ይመስላል። እስራኤላውያን ከዚህ ቀደም ሌላ ሌላ እረኛ ሲፈልጉ ሲቅበዘብዙ ነበረ። አሁን ግን መጨረሻ ላይ በግዞት ምድር ከተቀጡ በኋላ ምን ያስተውላሉ? አንድ እረኛ አለ። ከዛ ልጆቻቸው እነሱ ያጠፉትንና አባቶቻቸው ያጠፉትን ጥፋት እንዳይደግሙ ምን ብሎ ይናገራሉ? ከትውልድ እስከ ትውልድ ይህን ውለታ እንናገራለን ይላሉ። ይህን ትምህርት እንናገራለን፣ እናስተምራለን። ከዚህ ቀደምም አሳፍ ነግሮናል አይደል? ለልጅ ልጆች አስተምረው ብሏል አሳፍ። በተነገራቸው ስርዓት መሰረት እኛም እናስተምራለን። አንድ ጌታ ነው ያለው፣ አንድ አምላክ ነው ያለው፣ አንድ እረኛ ነው ያለው ብለን እንናገራለን ብሎ ይደመድማል።